በ2014 የበጀት ዓመት የተያዙ እቅዶችን መሰረት አድርገው ስራውን የመሩ አካላትን መገምገም በጀመረው በደቡብ ክልል ስኬትም ጉድለትም ለግምገማው መነሻ ይሆናል ተብሏል። በግብርናው ዘርፍ መልካም ጅምር መኖሩን ነው የክልሉ ርዕሰ መስተዳድር ርስቱ ይርዳው ያብራሩት።
እንደ ክልል በ2014 በመንግስት በኩል የተያዙ በግብርና ዘርፍ የሰራናቸው ስራዎች አሉ። አዳዲስ ጅምሮች አሉ። እንደምታውቁት ከበጋ መስኖ ጀምሮ የሰራናቸው ስራዎች አሉ። የመኸርና የበልግ ስራዎቻችን ከመምራት አኳያም የተደረጉ ጥረቶች አሉ። በሌሎች ዘርፎችም እንደዚሁ የሰራናቸው ስራዎች አሉ። በአካባቢ ጥበቃ እና በአረንጓዴ አሻራም almost በስኬት ያጠናቀቅንበት ነው ከተወሰኑ አካባቢዎች በስተቀር። ይህንንም ስራ በቀጣይ በእንክብካቤው ላይ ትኩረት አድርገን የምንሰራበት ይሆናል ማለት ነው።
በቀጣይ የሚሰሩ ስራዎች ልዩ ትኩረት የሚፈልጉ በመሆኑ ጉድለትን አርሞ መጓዝ እንደሚያስፈልግ ርዕሰ መስተዳድሩ አሳስበዋል።
የተዛነፉ ነገሮች በደንብ አስተካክሎ ለሚቀጥለው ጊዜ ትምህርት ተወስዶባቸው መካሄድ ይኖርባቸዋል። ስለዚህ ይሄ በጀት ዓመት በጣም critical ጊዜ እንደሆነ፣ በተለይ የመጀመሪያው ግማሽ ዓመት ለእኛ በጣም critical ጊዜ እንደሆነ ታሳቢ እንድታደርጉ ለማለት ነው።
ሀገር አቀፉ ምርጫ፣ የብልጽግና ፓርቲ የመጀመሪያው ጉባኤና ሀገራዊ ጥሪን ተቀብሎ በስኬት መጠናቀቁን የመሰሉ ተግባራት ክልሉን ያስመሰግነዋል ያሉት የደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ ጥላሁን ከበደ ኃላፊነታቸውን በአግባቡ ለተወጡ አካላት እውቅና መስጠት ተገቢ ነው ብለዋል።
ከምንም በላይ በፓርቲ ደረጃ የያዝናቸው ቅድመ ጉባኤ ምርጫን ይዞ ያሳካናቸው እናስታውሳለን። ከውጭም ከውስጥም አፍራሽ ኃይሎች ተባብረው ለማፍረስ ሲንቀሳቀሱ የነበሩትን እንደ ደቡብ ክልልም እኛ ሀገር ለመታደግ የህልውና ዘመቻ በተፈጠሩ መድረኮች ወይም ደግሞ ግንባሮች ተሰልፈን የራሳችን አሻራ አኑረን ውጤታማ በሆነ መንገድ መሻገር መቻላችን ትልቅ ስኬት ነውና ይህንን የሰራው አመራር፣ ይህንን ደግሞ የፈጸመው አባልና ደጋፊ ከምንም በላይ በጣም አደገኛና አጣብቂኝ ጊዜ ውስጥ በስኬት በዚህ ልክ መሻገራችን የሚያኮራ ተግባር ነውና ይሄ እውቅና የሚሰጠው ነው።
በዚህ በ2014 በጀት ዓመት የአመራር ተግባር ግምገማ ሶስት መስፈርቶችን መሰረት ያደረገ መሆኑን ያብራሩት አቶ ጥላሁን የ90 ቀን እቅድ አፈጻጸም አንዱ ነጥብ ነው ብለዋል።
ሶስት ምሰሶዎችን ነው ከስኬት አኳያ በደንብ የምንመለከተው። የመጀመሪያው የፓርቲና የመንግስት ቁልፍ ተግባራት የፈጸምንበት ከስኬት አኳያ የምንመለከት ይሆናል። ሁለተኛው ደግሞ የ90 ቀን እቅድ የፈጸምንበት፣ ሶስተኛው እነኚህን መደበኛ ስራና የ90 ቀን እቅድን ለመተግበር አመራራችን politically ያለው ጤናማነት በአስተሳሰብ፣ በተግባር የህዝባችንን ጥያቄ ለመመለስ ስንንቀሳቀስ የነበርንበት በሶስቱ ምሰሶዎች እንዴት ነበር የሚለውን ገባ ብሎ መመልከት በጣም ወሳኝ ነው የሚሆነው።
የአመራር ማጥራት ስራ ይሰራል ያሉት ኃላፊው የስራ ክንውንን መሰረት ያደረገ የእርምት እርምጃ ይወሰዳል ብለዋል።
በእኩል በተለይ የአስተሳሰብና የተግባር መቀራረብ ላይ ደርሰን ሁላችንም በእኩል እንንቀሳቀስ ብለን ተግባቦት ፈጥረን ስናበቃ እሴቶች የተሸረሸሩበት፣ መርሆች የተጣሱበት፣ በአንዳንድ መዋቅር አመራራችን ክህደት ጭምር የፈጸመባቸው ሁኔታዎች መፈጠራቸው ሁሉም ጋር ዩኒፎርም ለስኬት ሊመዘገብ የሚገባ ነገር ላይ ቡራቡሬ ወይም መንጠባጠቦች ታይተዋል። ይህን ገባ ብለን ማየት ተገቢ ነው። ትምህርት ሊወሰድ ይገባል። ከፈተናዎች ቀድመን ተዘጋጅተን የምንመልስ የምንመክት አመራር መሆን አለብን። ስለዚህ ይህንን ለህዝብ ቃል የገባነውን ጊዜያዊ ወይም ደግሞ አሁን ወቅት የሽግግር ጊዜ በብቃት የሚመራ አመራር፣ ፈተናዎችን ተጋፍጦ ሊያሻግር የሚችል አመራር አጥርተን፣ አባል አጥርተን፣ ደጋፊ በደንብ አፍርተን መሄድ የግድ ይለናል። ለዚህ ነው የአመራር ማጥራት የአባል ማጥራት ያስፈለገው። አጥርተን በደንብ ወደ የተግባርና የአስተሳሰብ ወደ መቀራረብ ካልደረስን ቡራቡሬ ሆኖ ወይም ደግሞ እዚህም እዛም እየረገጠ መሄድ አንችልም። ከባድ ነው። ነገ እንጠይቃለን። ይህንን እንደ ምክንያት ከወሰድን የምናጠራበት ወይም ደግሞ አጥርተን ወደ ተግባር ለመግባት የምንከተለው ስትራቴጂ በመጀመሪያ ደረጃ በቅቶ የማብቃት ስትራቴጂያችን ነው የምንከተለው። አመራሩ፣ አባሉ በቅቶ በማብቃት ስትራቴጂ ተግባርን ማዕከል አድርገን የስራ ክንውኖችን ማዕከል አድርገን በዚህ ስትራቴጂ ውስጣችን ልናርም ልናስተካክል ይገባናል። በተልእኮ በ2014 ያሳኩ መዋቅሮች፣ አመራሮች እውቅና ጭምር ሊሰጣቸው ይገባል። እነኚህ አመራሮች በግልም በተቋም ደረጃ እውቅና የሚሰጣቸው recognize ማድረግ ያስፈልጋል። ሁለተኛ፣ እየሞከሩ ያሉና በሚፈለገው ልክ ውጤት ያላስመዘገቡ አመራሮች ወይም መዋቅሮችን ሙከራቸውን የበለጠ እንዲያጠናክሩ የደከሙበትን በደንብ አሳይተን የመገንባት የማብቃት ስራ መስራት አለብን። ማብቃት አለብን፣ መገንባት አለብን፣ ማረም አለብን፣ ማነጽ አለብን። በሶስተኛ ደረጃ አውቀው አቅደው ስራዎቹ እንዳይሳኩ እንቅፋት እየሆኑ እንቅፋት ከመሆኑ አካላት ጋር እየተቀናጁ የሚሰሩ መዋቅሮች ከተለዩና ከተጣሩ እርምት እርምጃ ይወሰዳል። ማረም አለብን፣ ማስተካከል አለብን።
የመድረኩ ዋነኛ ዓላማ ለ2015 የበጀት ዓመት ፈጻሚን ማዘጋጀት ሲሆን በቀጣይ እስከ ታችኛው መዋቅር የሚቀጥል መሆኑን ለማወቅ ችለናል።